ሰላም፣ እንደምን አላችሁ የተከበራችሁ የኢትዮ ዴይሊ ቤተሰቦች። ከኢትዮ ዴይሊ ለሰዓቱ እንድታደምጡት የወደድናቸውን መረጃዎች ይዘን ቀርበናል። እንደ ሁልጊዜው አብሮነታችሁ አይለየን እያልን በትህትና እንጠይቃለን። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለዛሬው ከመረጥናቸው መረጃዎች መካከል ህልውናችንን ለማስጠበቅ ከሚያስፈልጉን ስነ ልቦናዊ፣ አካላዊና ቁሳዊ ዝግጅቶች መሳ ለመሳ እየተደማመጡ የመስራት ልምዳችንን ማጎልበት ያስፈልጋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ ተናግረዋል። ይህንን ይዘን ቀርበናል። እንዲሁም ሰሞኑን የግብፅ ባለስልጣናት ቤት ለቤት እየዞሩ የህዳሴ ግድቡ ልናስቆም ስለሆነ ለዚህ የሚውል ገንዘብ አዋጡ እያሉ በተለያዩ ግብጾች ቤት እየዞሩ ገንዘብ እየሰበሰቡ ይገኛሉ ሲል ጋዜጠኛ ደጀኔ አሰፋ አጠር ያለ መረጃ አድርሶናል። እሱን ወደ እናንተ እናደርሳለን። እንዲሁም በዚህ ሰዓት ፖለቲከኞች ለህዝባቸው ሊያደርጉት የሚችሉት ትንሹ ነገር ሲል ፋሲል የኔዓለም ከኢሳት አጠር ያለ ጽሑፍ አድርሶናል። እሱንም ወደ እናንተ እናደርሳችኋለን። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ እኚህንና ሌሎች ዘገባዎችን ይዘን ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆኑ ኢትዮ ዴይሊን subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን መጫንም እንዳይረሱ። ወደ ዝርዝር ዜናዎቹ እናልፋለን። ህልውናችንን ለማስጠበቅ ከሚያስፈልጉን ስነ ልቦናዊ፣ አካላዊና ቁሳዊ ዝግጅቶች መሳ ለመሳ እየተደማመጡ የመስራት ልምዳችንን ማጎልበት ያስፈልጋል። አቶ ግዛቸው ሙሉነህ በወቅታዊ ጉዳይ ላይ እንደተናገሩት አሁን የምንገኝበት ሁኔታ የህልውናችንን ቀጣይነት ለማረጋገጥ የሚያስፈልገንን መስዋዕትነት ሁሉ እየከፈልን ያለንበት ወቅት ነው። የህልውናችን ቀጣይነት የሚረጋገጠው በህልውናችን ላይ የሚመጣውን ትህነግና ከትህነግ ጀርባ የሸመቁ የውስጥና የውጭ ጠላቶቻችንን አራግፈን ስንጨርስ ብቻ እንጂ በአንዲት ጀንበር በሚገኝ የጦር ሜዳ ድል አይደለም ብለዋል። በአንዲት ጀንበር ውስጥ የሚከፈል የጦር ሜዳ መስዋዕትነትን ነጥሎ በማውጣት ተሸነፍን ብሎ እምቧ ከረዮ ማለት የገጠመንን የህልውና አደጋ መጠን በቅጡ አለማወቃችንን እንጂ ነባራዊ ሁኔታውን አያሳይም። ህልውናችንን ለማስጠበቅ የገባንበት ትግል መልከ ብዙ፣ ቅጥልጥልና ብዙ አይነት ፍላጎት ያላቸው በርካታ አካባቢና ዓለም አቀፋዊ ቡድኖች፣ ተቋማት፣ መንግስታት ጭምር ተዋናይ የሆኑበት የሞት ሽረት ትግል ነው። ለዚህ የተደራጀ፣ የተቀናጀና በትንሽ ድል የማይኩራራ፣ በገጠመው ፈተና የማይዝልና የማይደነግጥ መንፈሰ ጠንካራነት እንደሚጠይቅ አቶ ግዛቸው ገልጸዋል። ተጋድሏችን በእሳት ቃጠሎ ውስጥ ማለፍን፣ በብርቱ ወጀብ ላይ መቅዘፍን ይጠይቃል። በዚህ ሂደት እየተፈራረቀ የገጠመንን የሐሩር ሙቀት ወይም ከቁር የከፋ ብርድ የስኬታችን ወይም የውድቀታችን መለኪያ ልናደርገው አይገባም። ዋና ዳይሬክተሩ እኛ ህልውናችንን ለማስጠበቅ የሞት ሽረት ትግል እየገጠመን ህዝቦች እንጂ በጥቂት ሙቀት የምንግል፣ በትንሽ የነፋስ ሽውታ የምንበርድ አይደለንም። ህልውናችንን ለማስጠበቅ የገባንበት ፍልሚያ መውጣትን፣ መውረድን፣ መውደቅ መነሳትን፣ መራብ መጠማትን፣ ማጥቃትም ሆነ ማፈግፈግን ይጠይቃል። በትግላችን ውስጥ የሚፈራረቁት እውነቶች የትግላችንን ሂደት እንጂ ውጤቱን አያረጋግጡም። እነዚህን እውነታዎች ታሳቢ በማድረግ ከተለዋዋጭ የትግል መድረክ ጋር ራሳችንን ማላመድ፣ በጠንካራ አደረጃጀት መጋመድና እየተደማመጡ መስራት የግድ ይላል። አቶ ግዛቸው አክለውም በዚያ አግባብ ራሳቸውን ያዘጋጁት የወልዲያ፣ የሰቆጣና የጋይንት ህዝብ የትህነግን ወረርሽኝ እንዴት አድርገው እንዳራገፉት ማስታወሱ ጠቃሚ ትምህርት ለማግኘት ይረዳል ብለዋል። ከከተማዋ መሪዎችና ከጸጥታ ኃይሎች ጋር እየተናበበ ለህልውናው የቆመው የወልዲያ ከተማ ህዝብ ራሱን ከመከላከል አልፎ ከተማውን እንዳስከበረ ጠላቱን ባለበት ለመቅበር ጫፍ ላይ ደርሷል። በሰቆጣ ዙሪያም አሰፍስፎ ከተማዋን እየተሽከረከረ በተደጋጋሚ የማጥቃት ሙከራ በማድረግ የሰቆጣ ወጣቶችን ጥሶ ለመግባት የሞከሩት የትህነግ ታጣቂዎች ውጥናቸው መሬት የማይነካ ሆኖ በመቅረቱ ዕጣ ፋንታቸው ማፈግፈግ ብቻ ሆኗል ብለዋል። ከእልቂቱ ትምህርት መቅሰም ያልቻለውና ወደ ጋይንት ምድርም እየተመመው የአሸባሪው ትህነግ ቡድን በጋይንት ከተማ መግባት ቢችልም መውጣት ግን አልሆነለትም። አሁን ላይ ተቆርጦ የቀረውን የአሸባሪውን ቡድን ለመምታት የወዳጅ ኃይል ብርቱና ውጤታማ ትግል እያደረገ ይገኛል። ይህ የጥፋት ቡድን በከተማዋ በቆየባቸው የሰዓታት ዕድሜ ውስጥ ያደረጋቸው ሆስፒታልና የግለሰቦችን ሀብት የመዝረፍ፣ የዱቄት ፋብሪካ የማቃጠል፣ ቤተ ክርስቲያን በከባድ መሳሪያ መምታትና በንጹሐን ላይ የፈጸማቸው ግድያዎች የአሸባሪውን ቡድን ትክክለኛ ማንነት እንደሚያሳይ ገልጸዋል። የጋይንት ሕዝብ ልክ እንደ ወልዲያና የሰቆጣ ሕዝብ ሁሉ በፈጠሩት ቅንጅት እርስ በርሳቸው እንዲናበቡና እንዲደማመጡ ስላስቻላቸው ለሽብር ቡድኑ ሊዘርፈው የነበረን ባንክ ተፋልሞ ከማስጣላቸው ባሻገር ከወዳጅ ተዋጊ ኃይሎች ጋር ትስስር እየተመሩ ከሞት እየተረፈውን የትህነግ መንጋም እያሳደዱ ከጋይንት ወደ ደብረ ዘቢጥ እንዲሸሽ ማድረጋቸውን ተናግረዋል። የአሸናፊነት ድል የሚገኘውና እየተገኘም ያለው ከመደራጀት፣ ከመቀናጀትና ከመደማመጥ እየመነጨ መሆኑን በመገንዘብ ህልውናችንን ለማስቀጠል በፍልሚያ ላይ የምንገኝ ሁሉ የእነዚህን ከተሞች አኩሪ ገደል አብሮነታችን አድርገን ልንከተል ይገባል። ህልውናችንን ለማስጠበቅ ከሚያስፈልጉን ስነልቦናዊ፣ አካላዊና ቁሳዊ ዝግጅቶች መሳ ለመሳ እየተደማመጡ የመስራት ልምዳችንን ማጎልበት በእጅጉ ያስፈልጋል ብለዋል የአማራ ክልል የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ። ሰሞኑን የግብፅ ባለስልጣናት ቤት ለቤት እየዞሩ የህዳሴ ግድቡን ልናስቆመው ስለሆነ ለዚህ የሚውል ገንዘብ አዋጡ እያሉ በመላው ግብፅ ቤት ለቤት እየዞሩ ገንዘብ እየሰበሰቡ ይገኛሉ ይለናል ጋዜጠኛ ደጀኔ አሰፋ። ደጀኔ አሰፋ ይቀጥልና የዚህ እየተሰበሰበ ያለ ገንዘብ ዓላማው ለጁንታው የሚላክ መሆኑን ከውስጥ ምንጮች ማረጋገጥ ተችሏል። ይህ በየቤቱ በግዳጅ የሚሰበስበው ገንዘብ ግብፅ እስከ ዛሬ ከመንግስት በጀት ለጁንታው ከምትሰጠው ውጪ ነው ይለናል። ስለዚህ የኢትዮጵያ መንግስት የሰሞኑን የባንክ እንቅስቃሴን በጥብቅ መቆጣጠር ይኖርበታል። ይህንን ገንዘብ ወደ ጁንታው እንዳይደርስ የሚያስቀርበትን መንገድ መቀየስ አለበት። አስፈላጊ ከሆነ በዚህ የገንዘብ transaction ቁጥጥር ዙሪያ የቻይናና የራሽያን ድጋፍ መጠየቅ ሊያስፈልግም ይችላል ይላል ደጀኔ አሰፋ። በዚህ ሰዓት ኢትዮጵያ እየተዋጋች ያለችው ከጁንታው ጋር ሳይሆን ከታሪካዊ ጠላቶቻችን ግብፅና ሱዳን፣ ከዚያም አልፎ ጠንካራ መንግስት እንዳይኖረን ከሚሹ ሀያላን ሀገራት ጋር ነው። ደግነቱ የኢትዮጵያ ሕዝብ አንድ ሆኗል። ለኢትዮጵያ ለመዋደቅ ሁሉም በየፊናው ተሰማርቷል። መንግስትም ቁርጠኛ ሆኗል። ከሁሉም በላይ ፈጣሪ ከኛ ጋር መሆኑን ጦርነቱን በድል እንድንወጣው ቅንጣት ጥርጥር የለውም ይላል ደጀኔ አሰፋ በፌስቡክ ገጹ ካደረሰን አጭር መልእክት። በተያያዘ ዜና በዚህ ሰዓት ፖለቲከኞች ለሕዝባቸው ሊያደርጉ የሚችሉት ትንሹ ነገር አመላቸውን በጉያቸው ይዘው በአንድነት መቆም ወይም እስከናመላቸው ገለል ማለት ነው ይላል ጋዜጠኛ ፋሲል የኔዓለም ከኢሳት ቴሌቪዥን። ለህወሓት የሚገዛ ከእንግዲህ ጥቁር ውሻ ይውለድ ብዬ እንደ አባቶቻችን ባልራገምም በህወሓት ስር የሚወለድ ልጅ ከውሻ በታች የሆነ የተዋረደ ህይወት እንደሚኖር ማመን ግን ግድ ይላል። ፋሲል ይቀጥልና በጣሊያን ዳግም ወረራ ጊዜ አንዳንድ አርበኞች አፄ ኃይለሥላሴ አስከፍተውናልና አንዋጋም፣ የጣሊያንን ጦር ፊት ለፊት ገጥመን አንችለውምና በየሰፈራችን ሄደን እንዋጋ የሚሉና ሌሎችም በርካታ የእናቴ መቀነቶችን እያነሱ ከማይጨው ወደየአካባቢያቸው የሸሹ ባላባቶች ነበሩ። እነዚህ ሰዎች ዛሬ ታሪክ በበጎ አያነሳቸውም፣ የአርበኞች ልብ እንዲከፋፈል አድርገዋልና። የህዝቡንና የጦሩን አንድነት የሚሸረሽሩ አመሎች በጉያ ሊያዙ ግድ ይላል። በዚህ ሰዓት የተለያዩትን የእጅ ጣቶች በአንድነት አጣምሮ ጠንካራ ቡጢ ፈጥሮ ጠላት ላይ ማሳረፍ እንጂ በተለያየ ጣት እንዋጋ ማለት ትርፉ ኪሳራ ነው ይለናል ፋሲል የኔዓለም። ጦርነት የአእምሮ ጨዋታ ነው። አእምሮ ውስጥ ተወልዶ አእምሮ ውስጥ ጎልብቶ መሬት ላይ ሲወርድ ይሰምራል። የኢትዮጵያ ጦር እየተሸነፈ ሳይሆን እያሸነፈ ነው። አፋር ላይ ማርሽ ቀያሪ የሆነ ኃይል ስራውን እየሰራ ነው። በወልቃይትና ሁመራም ድንግል የሆነ ኃይል አለ። በወልዲያ ግንባር ያለው ደግሞ መግነጢሳዊ ኃይሉን ማሳየት ጀምሯል። በጋይንት በኩል የመጣውን ጦር በብልሃትና በጀግንነት መክቶ ህወሓት ለለቅሶ ነጋሪ እንኳን ሰው እንዳይተርፉ አድርጎ ማስተናገድ ይቻላል። ይህን ድል ለማጣጣም ግን አይምሮን ማሳመን ብቻ ሳይሆን አንድ ልብና አንድ ሐሳብ ይዞ መታገል ይገባል። ፋሲል የኔዓለም ለፖለቲከኞች የመጨረሻ መልእክቱን ያስተላልፋል። በዚህ ሰዓት ህዝቡን የሚከፋፍሉ ፖለቲከኞች በአንድነት መስራት ቢያቅታቸው ቢያንስ ገለል በማለት እገዛ ያድርጉ። ህወሓት ከመከላከያ አቅም በላይ አይደለም። እውነት እንነጋገር ከተባለ ከአማራ ልዩ ኃይል አቅም በላይም አይደለም። ስለዚህ ፖለቲከኞች አመላቸውን በጉያቸው ይዘው በአንድነት መቆም ወይም እስከናመላቸው ገለል ቢሉ ለሀገራቸው ኢትዮጵያ ትልቁን ውለታ ይውላሉ ሲል ንግግሩን ይቋጫል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ የመረጃ ሰዓታችን ይህን ይመስል ነበረ። በቀጣይ የመረጃ ሰዓት እስክንገናኝ ኢትዮ ዴይሊን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እያመሰገንን ሰላም።